በፍጹም መቀየር የምችለው ግን
ራስ አዲሱ ማንነትን መውደድ ላይ።
ራስን መቀበል ላይ ነው። አዎ፣ ወሳኙም ነገር እሱ ነው። እንዳልኩሽ የፈጣሪን እርዳታ አንስቼልሻለሁ። ሁለተኛ ህይወት እንደሚቀጥል ማወቅና መረዳት ወደ መቀበል ያደርሳል ብዬሻለሁ። ሶስተኛው ነገር ከችግሩ ቶሎ ለመውጣት መፈለግ። አሁን አንዳንድ ሰው አይተሽ ከሆነ ከችግሩ ጋር መኖር ይፈልጋል። በቃ ሁሌ እያለቀሰ፣ ሁሌ ቁስሉን እያከከ፣ ሁሌ የተደረገውን ነገር እየተናገረ፣ ሁል ጊዜ በሄደ ቁጥር፣ በቃ ባገኘሽው ቁጥር የኔ ነገርማ ተይው፣ አይ ተይኝ እስቲ እኔን፣ እኔማ ምን ሰው ሆናለሁ፣ እኔ ከዚህ በኋላ እንዴት፣ ሁሌ ስታገኙ ከችግሩ ጋር መኖርን ብዙ ሰው ይፈልጋል። ግን ከችግሩ ለመውጣት መወሰን የመቀበልን መንገድ እርምጃውን ያፋጥናል። እነዚህ ነገሮች ተደመሩ። እንደምንም እንደምንም ሌላው ወደ መቀበል የመራኝ አራተኛው ነገር ደግሞ ከዚህ በፊት የተጎዱ ሰዎችን ማየት ነው። ለምሳሌ በውጭ ሀገር ዩቲዩብ ላይ ኮል and ካሪዝማ የሚባሉ ሁለት ባልና ሚስቶች፣ ተመሳሳይ የኔ አይነት ጉዳት ያለው ሰው ኮል የሚባል፣ ካሪዝማ የምትባል ፍቅረኛ ያለችው ዩቲዩብ ያላቸውን ሰዎች አየሁ። በእኛ አገር ደግሞ እንደነ ብሩኬ ሺጥላን የመሰሉ በደረታቸው ተኝተው የሚስሉ ሰዎችን አገኘው። እንደነ ሰዓሊ ወርቆ አይነት እጃቸው ተቆርጦ እጅ ጣት ሳይኖራቸው ስዕል የሚስሉ ሰዎችን አየሁ። እነዚህ ሰዎች የኮልን እንኳን ባነሳልሽ ተመሳሳይ የኔ አይነት ጉዳት ያለው እነ ብሩክን በደንብ ታውቂያቸዋለሽ። እነዚህ ሰዎች እንደዚህ ሆነው ከኖሩ፣ እነዚህ ሰዎች እንደዚህ ሆነው ወደፊት ከቀጠሉ እኔ ምንድን ነው የሚያቀተኝ? ሶስተኛ ነገር ወይም አምስተኛ ነገር ደግሞ ራሴን ሳየው እና positive ነገሮችን ማሰብ ስጀምር የእውነት ደህና ነኝ። ልክ ነው ተመትቻለሁ፣ ልክ ነው በጣም ኃይለኛ ጉዳት አለኝ፣ ግን ወደፊት ለመቀጠል የሚያስችል ማንነት አለኝ። ከሁሉ የበለጠው ደግሞ የማይሸነፍ ጠንካራ ስብዕና ደግሞ ከልጅነቴ እየገነባሁት የመጣሁት አለ። ዛሬ ልጆቻችሁን ጠንካራ አድርጓቸው፣ ልጆቻችሁን የማይበገሩ አድርጓቸው ብዬ የምናገርበት ብቸኛው ምክንያት ነገ ምን እንደሚገጥማቸው ስለማናቅ ነው። ዛሬ ልፍስፍስ አድርገናቸው ሁሉንም ነገር እኛ እያደረግንላቸው ካሳደግናቸው ምንም ጥርጥር የለውም ነገ አንድ ነገር ሲገጥማቸው ይወድቃሉ፣ ይሰበራሉ። ልክ እነዚህን ነገሮች ማሰብ ስጀምር ማንነቴን ማወቅ፣ ማንነቴን መቀበል፣ ያበቃልኝ ያለቀልኝ ሰው እንዳልሆንኩ፣ ቀላል ጉዳትም የተጎዳው ሰው እንዳልሆንኩ ሚዛኑን የጠበቀ ነገር አመንኩ ማለት ነው። ይሄ መሰረታዊ ነገር ነው ሀቢባ። ገንዘብ ተወስዶበት የእኔ ነገር ከዚህ በኋላ አበቃ የሚል ሰው ካለ እያካበደ ነው ማለት ነው። ወይንም ደግሞ ወደ ኃይለኛ ሱስ እየገባ አንተ ልጅ እየሄድክ ያለህበት መንገድ ጥሩ አይደለም ስትይው እባክሽ ቀላል ነው፣ ምን እኔ አይደል የጀመርኩት አቆመዋለሁ የሚል ሰውም ካለ Underestimate እያደረገው ነው። ያለምንም ማካበድ ያለምንም ደግሞ ማቃለል ነገሩን በትክክል መረዳት። ልክ እዚህ ደረጃ ላይ ስደርስ አሁን መታገል አለብኝ አልኩኝ። በቃ መታገል አለብኝ፣ እስከ መጨረሻው ድረስ መታገል አለብኝ። ይሄኛው ዳግም አዲስ ማንነት ነው፣ አዲስ ሰውነት ነው። በጣም የከሳ ነበረ፣ በጣም የጠቆረ ነበረ፣ ብዙ ቁስሎች የነበሩት ነበረ። የመጀመሪያው ስራ ከላይ ላይ እነዚህ ነገሮች ማንሳት መቻል ነው። ለዛ ለቁስሎቹ ቶሎ ሕክምናዎች ጀመርን። ከኔ የሚጠበቀውን ነገር ጠየቅኳቸው፣ አስረዱኝ። ከኔ የሚጠበቀውን ነገር ማድረግ ጀመርኩኝ። ዶክተሮቹ በሳምንት 3 ቀን ስራ ብለው ያሉኝን እነሱ 3 ቀን ካሰሩኝ በኋላ እኔ ደግሞ ቀሪዎቹን 4 ቀኖች ቤቴ መስራት ጀመርኩ። ቁስሉን እንዲድን መመገብ ያለብህ ነገሮች አሉ፣ መጠጣት ያለብህ ነገሮች አሉ ሲባል እኔ በደንብ ጨምሬ የሚሉኝን ነገር መብላት፣ መጠጣት፣ ፍላጎት። ሌላውና ትልቁ ነገር ደግሞ ለመረዳት ዝግጁ መሆን። ነርሶቹ ቁስሌን ሲያጸዱ፣ ሲያጥቡ፣ እኔ እንዲመቸኝ ሲያደርጉ እኔ ደግሞ ደስተኛ ሆኜ እነሱ የሚሰጡኝን ድጋፍ አመስጋኝ ሆኜ መቀበል ጀመርኩ። ሀቢባ፣ ይሄ በጣም መሰረታዊ ነገር ነው። አንዳንድ ሰው መረዳት መሸነፍ ይመስለዋል። አንዳንድ ሰው ደግሞ ለመረዳት አይመችም። ለምሳሌ እኔ ገጥሞኛል። ጉዳት ተጎድቶ ቤቱ ተኝቶ በቃ አትንኩኝ የሚል፣ መሞት ብቻ ነው የምፈልገው አትንኩኝ። የሚረዱትን ሰዎች ያመናጭቃል፣ ይሳደባል። ለመረዳት ዝግጁ መሆን፣ እርዳታንም መቀበል። ለምሳሌ ሀቢባዬ፣ የኔ አባት የከባድ ሹፌር አሽከርካሪ ነው። የኔ እናት ደግሞ የመንግስት ሰራተኛ ናት። 700,000፣ 800,000፣ 1 ሚሊዮን ብር ከየት አምጥተው ያሳክሙኛል? በወቅቱ በፍጹም የሚታሰብ ነገር አልነበረም። ስለዚህ ሰዎች ሊያግዙኝ ሲመጡ ፈቃደኛ መሆን መቻል አለብኝ። ምክንያቱም መዳን ፈልጋለዋ፣ ከዚህ ችግር መውጣት ፈልጋለዋ። ማንበብ ነበረብኝ። ምክንያቱም በማወቅ ነው መፍትሄ የሚገኘው። የሚሰጡኝን መድኃኒቶች በሰዓቱ እና በትክክል መውሰድ። እኔ አንድ ቲክቶክ ላይ አንድ ቪዲዮ ለቅቄ ነበር። ጎበዝ ታካሚ ነኝ፣ ጎበዝ በሽተኛ ነኝ። በጣም ልዩነት አለው ጎበዝ ታካሚ በመሆንና ባለመሆን መካከል። ቶሎ የሚድነው ጎበዝ ታካሚ ነው። አትመመኝ አይባልም፣ አድነኝ ነው የሚባለው። ሁሉን አቀፍ ትግል ነው የጀመርኩት። እጸልያለሁ፣ ሰዎች እንዲጸልዩልኝ አደርጋለሁ። ዱዓ አርጉልኝ እላለሁ። ሙስሊም ጓደኞች አሉኝ። በሶላታችሁ ሰዓት አስቡኝ እላቸዋለሁ። እኔ የእኔ እምነት ነኝና የእኔ ሰው ካልጸለየልኝ የሚል ነገር በጭራሽ እኔ ህይወት ውስጥ የለም።
ፕሮቴስታንትም ኦርቶዶክስም ሙስሊምም ሲመጣ ጸልዩልኝ ለእኔ። ይሄ ራሱ የትግል መንገድ ነው። ከዛ በኋላስ therapy ውን መስራት፣ አልጋ ላይ ብቻ በጀርባ ተዘርሬ ከመተኛት ቁጭ ማለት ቻልኩ። እኔ እኮ ቁጭ ስል አቢባ ራሴን ስት ነበር፣ ወድቃለሁ። ወደ እንደገና አንስተው አልጋ ላይ ያስተኙኛል። 5 ደቂቃ 10 ደቂቃ በኋላ ስነቃ አልጋ ላይ ነኝ። ለምን አልጋ ላይ ያመጣችሁ? ዊልቸር ላይ አረ እንዲወሰዱኝ አልኳችሁ። እንደ ዊልቸር ላይ ስንወስድ እኮ ራስህን ስተህ ወደክ። ከዛሬ ጀምሮ ራሴን ብስት ራሱ ወደ አልጋ እንዳትመልሱ፣ እዛ ዊልቸር ላይ ልንቃ ብዬ ከቤተሰብ ጋር ከወንድሞቼ ከጓደኞቼ ጋር ተጣሉ። ኧረ ተው አታሳቀን እባክህ እያሉ ልክ ቁጭ ሲያደርጉኝ ራሴን እስታለሁ። በቃ እምቢ ብሏል፣ እሺ እዚሁ እያለ እንርዳው ብለው ሲጠብቁኝ ስነቃ ዊልቸር ላይ ነኝ። ስለዚህ ቁጭ ማለትን መለማመድ ጀመርኩ ማለት ነው። አሁን ለብዙ ሰው ቁጭ ማለት እኮ issue አይደለም። ቁጭ ካልኩ በኋላ ደግሞ ልክ 5 ደቂቃ ምናምን እንደተቀመጥኩኝ በቃ ዘለት እንዳለ ሰውነት ይደክማል። በቃ መልሱኝ ወደ አልጋ እላለሁ። በነጋታው ደግሞ 10 ደቂቃ እንደምንም 10ሯን ደቂቃ ሞልቻት ተመልሼ እተኛለሁ። በቀጣዩ ቀን 15 ደቂቃ፣ ዛሬ እኮ 20 ደቂቃ ቁጭ አልኩ፣ 30 ደቂቃ ቁጭ አልኩ። እንዲህ እየተባለ ለሰዓታት መቀመጥ ተጀመረ ማለት ነው። ትግል ነው ትግል። እዚህ ጋር ዊልቸር ላይ የተቀመጠውን ዳግም ግን እኔ በጣም ነው የወደድኩት። ለምን? አዲስ ማንነት የሚገነባ ሰው፣ ከዜሮ የሚጀምር ሰው፣ ከ2% በህይወት የመኖር 2%ቷን የሚያሳድግ ሰው፣ ከእግዚአብሔር እርዳታ በተጨማሪ፣ ከቤተሰብ ድጋፍ በተጨማሪ፣ ከጓደኞቼ ክትትል በተጨማሪ የኔ ትግል ደግሞ ልክ እየበረታው ስመጣ አንገቴ ላይ የነበሩ ማሽኖች ሲነቀሉ፣ ሆዴ ላይ የነበሩ ማሽኖች ሲነቀሉ፣ ለ2 ሰዓት ለ3 ሰዓት ቁጭ ብዬ ማውራት መጫወት ስጀምር፣ መብላት መጠጣት ስጀምር፣ አንዳንድ ጓደኞቼ ይመጡና ምን ያህል ሰዓት ቁጭ ማለት ቻል? አንድ ሰዓት። እና በቃ አንድ የከተማ እንውሰድህና በመኪና ዞር ዞር ብለን አንድ ሰዓት ሳይሞላ እንመለሳለን። ወጥቼ ከተማውን አይቼ ንፋስ መቶኝ ስመለስ you see ቀስ በቀስ እያደገ እያደገ መምጣት ጀመረ። ከዛ በኋላ ተነስቼ ያልኩት ነገር ቢሮ ከፍታለሁ። በቃ ብዙ ሰው አበደ። ምን ማለት ነው? ያማል። ገና እንኳን ሰውነት አልጠነከረም። እንዴት ዊልቸር ላይ ሆኜ ቢሮ ከፍታለሁ ትላለህ? አይ አሁን 3 ሰዓት 4 ሰዓት ያህል መቀመጥ ችያለሁ። ስለዚህ ለ3 ሰዓት ያክል እንኳን ቢሮዋን ክፍት አድርጌ መንገድ መንገዱን ማየት የምችል ከሆነ እኮ ጥሩ ነው። አልጋ ላይ ከመተኛት ወንበር ላይ ቁጭ ብሎ ውጭውን ማየት ይሻላል። ሳንቲም እኮ ፍለጋ አይደለም ስራ የምትሰሪው፣ ግን ከሰው ጋር መዋል ራሱ ትልቅ ነገር ነው። ኧረ ተው እባክህ፣ ኧረ ተው እባክህ፣ ኧረ ተው እባክህ ተባለ። እምቢ አልኩኝ። እዛው መኖሪያ ቤቴ ጋር አንድ ክፍሉን ቢሮ አደረግነውና ከፈትነው። በቃ የሚያልፈውን መንገደኛ፣ የሚያልፈውን ባለመኪና፣ የሚያልፈውን ነገር አይተን እንገባለን አለ። በዚህ መካከል ደግሞ የሚረዳ ሰው ከመጣ ደግሞ እረዳለሁ። ወዲያውኑ ዳግም ቢሮ ከፈተ የሚለው ወሬ ተወራ። በቃ ኡኡ ተባለ።
ብዙ እናቶች ባሎቻቸው የደበደቧቸው ከነ ልጆቻቸው ጎዳና የወጡ ሰው ሰው እየነገራቸው ቢሮ መምጣት ጀመሩ። እሱ ተጎድቶ ያለፈ ነው፣ ጉዳትን ያውቃል፣ ሂዱ እሱ ያማክራችሁ። አሁን ለራስ መኖር አለቀና መትረፍ ተጀመረ ለሌላ ሰው ማለት ነው። ይሄ ደግሞ የሚሰጥሽ ሌላ ብርታት አለው፣ ሌላ አቅም፣ ሌላ ጉልበት። ያቺ ለፍርድ ቤት ወረቀት እየነገርኩኝ የጻፍኩላት ወይም ደግሞ እዚህ ቦታ ሂጂና እንዲህ ብለሽ ነገር ያልኳት ሴት መታ ቢሮዬ ተሳካልኝ እኮ አመሰግናለሁ፣ እድሜ ለአንተ ብላ እያለቀሰች መታ ስታቅፈሽ ስትስምሽ አሁን መኖርሽን እየወደድሽው ትመጫለሽ። እሱ ብቻ አይደለም፣ ልጄ እንደዚህ ሆኗል፣ እባክህን ምከረው፣ እስቲ አንተን ይይህ ተብሎ አንዳንድ ልጆች ወጣቶች መጥተው በቃ ፈተና ወድቄ ተስፋ ቆርጫለሁ፣ ማትሪክ ስላልመጣ ተስፋ ቆርጫለሁ፣ ፍቅረኛ ከድታኝ ነው ተስፋ የቆረጥኩት እያሉ ይመጡና እኔን ልክ ሲያዩኝ፣ ዊልቸር ላይ ሲያዩኝ፣ ከነ catheter ሲያዩኝ ይደነግጣሉ። አንዳንዶቹ ጭራሽ ምንም እንዳትለኝ በቃ በቃ በቂ ነው፣ ያየሁት ነገር ብቻ በቅቶኛል ብለው ይመለሳሉ። ከዛስ በየቤቱ የታመሙ ሰዎችን ፈልጉልኝ፣ የተጎዱ ወጣቶችን አድራሻ ፈልጉልኝ ብዬ እቤታቸው መሄድ ጀመርኩ። አያችሁኝ፣ እኔን ከእናንተ በላይ ነው የተጎዳሁት፣ ግን ቢሮ ከፍቻለሁ፣ በዊልቸር እንቀሳቀሳለሁ ስል ሕክምና አንታከምም ያሉ ልጆች ሁሉ ተነስተው በል አንተ የታከምክበትን ቦታ ንገረን እኛም እንታከም ማለት ጀመሩ። ቤት ውስጥ እንኳን ተኝተው ያሉ ሰዎች ፍጹም ተስፋ ከቆረጡበት ቦታ ተነስተው ወጥተው ከቤተሰቦቻቸው ጋር ማውራት፣ መጫወት፣ መሳቅ ጀመሩ። አሃ፣ አንድ ሁለት ሶስት ሰው ቤት ሄጄ ይሄን ያህል ከረዳው እስቲ ቆይ አልኩና ያሳለፍኩትን ነገርና የተፈጠረውን ነገር ለጓደኞቼ እየነገርኳቸው መጻፍ ጀመርን። ጻፍንና ስንጨርስ ለሌሎች ተለቅ ተለቅ ላሉ ጓደኞቼ ሰጠኋቸው። የሆነ ነገር እኮ ጻፍኩኝ እስቲ እዩት አልኳቸው። አዩት። በጣም ነው የደነገጡት። አንዳንድ ማስተካከያዎች ተደርጎ መጽሐፍ መሆን አለበት፣ ይሄ ለብዙዎች መድረስ አለበት ተባለ። መጽሐፍ አዲስ ሕይወት ስጪ። ከዛ በኋላ የመጀመሪያው መጽሐፌ አዲስ ሕይወት ወጣ፣ ተመረቀ። ብዙ ሰው ሞቷል ብሎ ነበር የሚያስበው። ባልሞት ራሱ ተነስቶ ሰው ይሆናል ብሎም ብዙ ሰው አይጠብቅም። መጽሐፍ አሳተመ ሲባል በጣም ነው ሰው የደነገጠው። አዲስ ሕይወት መጽሐፍ ማለት ይሄ ነው። ትንሽ ከፍ አድርግ።
እንዴት ነው ማግኘት የሚችሉት? ከሀገር ውጭ ማግኘት ይችላሉ መግዛት?
እኔ አላቅ በምን መልኩ እንደምናደርግ አላቅ። እሱን የቸገረኝ አንዱ ነገር። እስቲ ከዚህ በፊት ልምዱ ካለ ትረጅኛለሽ።
በጣም ጥሩ። እሺ።
ይህንን መጽሐፍ ያመጣሁበት ምክንያት cover ኡን እንድታዩት ነው።
አዲስ ችግኝ።
መሬቱን እዩ። መሬቱ ደረቅ ነው፣ ተሰነጣጥቋል። በቂ ብርሃን ደግሞ የለውም። ቦታው ጨለማ ነው። ውሃም የለውም። አንድ ተክል ደግሞ እንዲያድግ የፀሐይ ብርሃን፣ ውሃ፣ አፈር ያስፈልገዋል።
ይቺ ችግኝ ግን በቂ ውሃ በሌለበት፣ በቂ አፈር በሌለበት፣ በቂ የፀሐይ ብርሃን በሌለበት፣ በጣም በደረቅ እና በጨለማ መሬት ውስጥ እየለመለመች ነው። የመጽሐፌ ሽፋን ይሄ ነው።
ምንም በሌለበት።
ዙሪያው ሁሉ ጨለማ የሚሆንበት ቀን አንዳንዴ በሕይወትሽ ውስጥ ይመጣል። አንድ ተክል የሚያስፈልገው ውሃ ከሌለው፣ አፈር ከሌለው፣ የፀሐይ ብርሃን ከሌለው እንዴት ያድጋል? እቺ ተክል ግን እነዚህ ሁሉ በሌሉበት ቦታ እንደምንም እንደምንም እየተፍጨረጨረች የምትለመልም ተክል ናት። እኔ ራሴን እንደዚህ ነው ያየሁት። የሚመቹ ነገሮች አሁን የሉም። ስታይም የሚመች ነገር አይደለም ያለው፣ ግን መለምለም አለብኝ። አዲስ ህይወት በዚህ ምክንያት ታተመ። ሲታተም የመጣው ጉድ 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 ነው። በቃ ስልኬን ከኋላ አስቀምጫለሁ። ብዙ ሰው አያደርግም። ለምን ብሎ ስልኩን ያስቀምጣል። እኔ ግን መርዳት ስለሆነ አላማዬ ስልኬን አስቀመጥኩ። ይደወላል፣ ሀቢባ ይደወላል። መጽሐፍን አንብቤ ይኸው በህይወት መኖር ጀመርኩ። ጨለማዬ ተገፈፈ። እግዚአብሔርን ነው የምልሽ፣ የእኔ መጽሐፍ ስለሆነ አይደለም። ይህንን መጽሐፍ አለኝ አንድ ሰው ደውሎ፣ ከ40 ዓመት በፊት አግኝቼው ቢሆን ኖሮ በዚህ 40 ዓመት ውስጥ ያሳለፍኩትን ቆሻሻ ህይወት አልኖርም ነበር አለኝ። ታመው አልጋ ላይ የነበሩ ሰዎች መጽሐፉ ደርሷቸው አንብበው እንዴት እንታከም፣ ፀሐይ ላይ የማይወጡ ሰዎች ነበሩ። እምቢ ብለው ሰው እንዳያቸው ወደ ውጭ አስወጡኝ፣ ወደ ፀሐይ አስወጡኝ ማለት ጀመሩ። ስራ ቦታ ከስራ ተባረው ወይም ተጋጭተው በጣም እያማረሩ የነበሩ ሰዎች ንስሐ ገቡ ወደ ፈጣሪያቸው። የማስታውሰው አንድ ሙስሊም ሰው መጽሐፉን ጓደኛዬ ወስዶ ይሰጠዋል። ርዕሱን አየውና አይ ይሄ ነገር ሃይማኖታዊ ነው አላነብም ይለዋል። አይደለም፣ አንብበውና ሃይማኖታዊ የሆነ ካገኘ ያው ጣለው፣ ደግሞ አትከፍልም፣ በእኔ ግብዣ ነው ብሎ ይሰጠዋል። በነጋታው ጠዋት ሰውየው ቢሮ የመጣ አለ፣ ይህንን የሚነግረኝ ሰው። ከዛ በኋላ በቃ ያው ወይ ሳያነበው መጽሐፍ ቅዱስ አንዳንድ አልፎ አልፎ የተጠቀሱ ስላሉት በዚህ ተናዶ ነው ብያለ እቅፍ አደረገኛል። ሌሊቱን ሙሉ አንብቤ የጨረስኩት መጽሐፍ። አመሰግናለሁ። ይሄ መጽሐፍ ለእኔ ነው የተጻፈው። አንድ ልጅ ደወለችልኝና ነገ ከሞትክ አለችኝ፣ ወይም ዛሬ ማታ ከሞትክ እኔን አትርፈህ እንደሞትክ እወቅ። ስለዚህ ምንም እንዳይከፋ ብትሞት አለች። በጣም ብዙ ስልኮች፣ በጣም ብዙ አስተያየቶች። እነዚህ ነገሮች ደግሞ ጭራሽ ምን መፍጠር ጀመሩ? እኔን ወደ በለጠ ነገር ያተጉኝ ጀመር።
ወደ ዩቲዩብ፣ ወደ ፌስቡክ እየሄድኩ ለሰዎች መልእክቴን እንዳስተላልፍ ደግሞ እድል መምጣት ጀመረ ማለት ነው። አዲስ ህይወት ነው የመጀመሪያው መጽሐፍ። ሌላው ምን እድል ይዞ መጣ? መጽሐፉ እየተሸጠ ሲመጣ ገንዘብ ማግኘት ጀመርኩ ማለት ነው። ይሄ ምን አመጣ? ከቤተሰቦቼ ላይ burden ኡን ማንሳት ቻልኩ። የሚያስፈልጉኝን የሕክምና እቃዎች ራሴ መግዛት ጀመርኩ። የነርሶቼን ክፍያ እኔ መክፈል ጀመርኩ። ታዲያ እኔ ጥገኛ ነኝ ወይ አሁን? በፍጹም። ጭራሽ ሌሎችን የምረዳ ሰው ሆንኩ ማለት ነው። ከዛ አጋጣሚ ቀዶ ጥገና ማድረግ የግድ ሆነ አንገቴ ላይ። አንገቴ ወደፊት እንደዚህ እንዳያዘነብል፣ ቀጥ እንዳያደርግ የሚያስችል ማድረግ ግዴታ ነበር። አዲስ ህይወት ተሸጦ በመጣው ገንዘብ ቀጥታ ሄጄ ራሴ ከፈልኩኝ። ቤተሰቦቼ ሳይጨነቁ ቀዶ ጥገናው ማድረግ ቻለ። አሁን ሙሉ ሰውነት መሰማት ጀመረ። ቢሮዬም እንዳሰብኩት መንገድ የሚያልፍ ሰው ለማየት የሚያመች አልሆነም። እጅግ በጣም ብዙ ሰው ወደ ቢሮ መምጣት ጀመረ። የትርጉም ስራዎች መስራት ጀመርኩ። ክስ ይግባኝ መጻፍ ጀመርኩ። አቤቱታዎች መጻፍ ጀመርኩ። ይከፈለኝ ጀመረ። ሁለት ሰው ቀጠርኩኝ። አንድ ጸሐፊና አንድ ደግሞ እኔን የሚረዳኝ፣ ደግሞ የምፈልጋቸውን ነገሮች እየሄደ የሚገዛልኝ ሰው መቅጠር ጀመርኩ። ለእነሱ ደሞዝ መክፈል ጀመርኩ። ሞተ የተባልኩት ሰው ደሞዝ ከፋይ ሆንኩ። ሞተ የተባልኩት ሰው ከቤተሰቦቼ ላይ burden ኡን አነሳው። እነዚህን እየሰራሁ ከቆየሁ በኋላ አንድ ነገር አይምሮዬ ላይ መምጣት ጀመረ። ሰውየውን ሳስብ የሚሰማኝ ቁጣ፣ ሰውየውን ሳስብ የሚሰማኝ ብስጭት፣ ሰውየውን ሳስብ የሚሰማኝ ንዴት ከኔ ጋር መኖር መቻል የለበትም። ለተደረገብኝ ነገር ወይ መበቀል አለብኝ ወይ መተው አለብኝ። ሀቢባዬ፣ በጣም ብዙ ሰው እኮ ጉዳቱን ብቻ ሳይሆን ጎጂውንም ነው ተሸክሞ የሚኖሩ። በጣም ብዙ ሰው በውስጡ እልህ፣ ብስጭት፣ ቁጣ፣ ቂም ይዞ ነው የሚኖረው። አንዳንድ ሰው ደግሞ በቀለኝነቱን እንደ ጀግንነት ነው የሚነግርሽ። ማ እኔ አታቁኝም ይልሻል። አንዴ ከያዝኩኝ አልለቅም፣ እኔን ነክቶ የኖረ ሰው የለም ይልሻል። እናቴ ናት ለዚህ የዳረገችኝ ብለው እናታቸውን ይቅር ማለት ያቃታቸው፣ አባታቸውን ይቅር ማለት ያቃታቸው፣ ፍቅረኛቸውን ይቅር ማለት ያቃታቸው፣ ጓደኛቸውን ይቅር ማለት ያቃታቸው አንድ ሁለት ሶስት ሰዎች እንዳይመስሉሽ። ይሄ ነገር መቆም አለበት። ይሄ የቁጣ ህይወት መቆም አለበት። ይሄ የብስጭት ህይወት መቆም አለበት። ደስታዬ ሙሉ መሆን አለበት። ሳቄ የእውነት መሆን አለበት። እንቅልፌ የእውነት መሆን አለበት።
ስለዚህ እግዚአብሔር እንዲረዳኝ መጸለይ ጀመርኩ። የብዙ ሰዎችን የህይወት ታሪክ ማንበብ ጀመርኩ። የመጀመሪያው መጽሐፌ ብዙ ሰዎች ላይ በጣም በጎ ጫና ነበር የፈጠረው። ወደ ሁለተኛው መጽሐፍ መጣሁ ማለት ነው። እኔ ሁለተኛ መጽሐፍ ጻፍኩኝ። ሁለተኛው መጽሐፍ ከማዕዘኑ ወዲህ ይሰኛል።
ስዕሉ ላይ የተሰበረ ልብ ተሰፍቶ
እየተሰፋ የተሰነጠቀ ልብ።
ከማዕዘኑ ወዲህ።
ስዕሉን በደንብ ይዩት።
የተሰነጠቀ ልብ፣ የተሰበረ ልብ እየተሰፋ።
እየተሰፋ፣ እየተጠጋጋ እየተጠጋጋ ያለ፣ ክሮቹ ገና ተቋጥረው ያላለቁ።
ይሸጣል። አዎ ውዶች፣ በጣም ብዙ ሰው comment ላይ እየጠየቀ ነው። እኔ አመጣላችኋለሁ መጽሐፉን። እሺ፣ ሁለቱንም ለሁላችሁ።
እየተሰፋ ያለ ልብ። ሰው አብሮ ሲኖር መጎዳዳቱ የማይቀር፣ እንኳን አይደለም ሰውና ሰው እግርና እግርም ይጋጫል። አንዳንዴ ስንበላ ወይም ስናወራ ጥርሳችንም ምላሳችንን ይነክሳል። ጣታችንም አይናችንን ይወጋል። ግን ግራ እግሬ ቀኝ እግሬን መታው ብሎ ግራ እግሩን የሚቆርጥ የለም። ጥርሴ ምላሴን ነክሶታል ብሎ ጥርሱን በድንጋይ የሚያወልቅ ሰው የለም። ወይም ጣቴ ዓይኔን ወጋው ብሎ ጣቱን የሚቆርጥ ሰው የለም። አቻችሎ ይኖራል እንጂ ግጭት የማይቀር ነገር ነው። መጠኑ ሊለያይ ይችላል። ለምሳሌ የተሰደበ ሰው ይኖራል። በጥፊ የተመታ ሰው ደግሞ ይኖራል። በጩቤ የተወጋ ሰው ይኖራል። በሽጉጥ የተመታ ሰው ይኖራል። ሁሉም እኮ በደሎች ናቸው። የተተፋበትም፣ በጥፊ የተመታውም፣ በጩቤ የተወጋውም፣ በሽጉጥ የተመታውም መጠናቸው ይለያይ እንጂ በደል ናቸው። ስድብም ጉዳት ነው። ጢፊም ጉዳት ነው። ምራቅ መተፋትም ጉዳት ነው። በጩቤ መወጋትም ጉዳት ነው። በሽጉጥ መመታትም ጉዳት ነው። ጉዳታችንን ይዘን እያመመን እየማቀቅን እንደገና ደግሞ የጎዳንን ሰው በየቀኑ እያሰብን ለመበቀል ቀን እያቀድን ባሰብነው ቁጥር እየተናደድን እንቅልፍ እያጣን እስከ መቼ ነው የምንሄደው? ቂም መርዝ ነው። ጥላቻ መርዝ ነው። መርዝ ደግሞ የመርዝ ብልቃጡን ሳይነካ ወጥቶ ሌላ ሰው አይጎዳም። በቂም የመጀመሪያዎቹ ተጎጂ እኛ ነን።
በጥላቻ የመጀመሪያዎቹ ተበዳይ ተጎጂ የምንሆነው እኛ ነን። ደግሞ የበደለን ሰው ቤተሰብ ሲሆን፣ ፍቅረኛ ሲሆን፣ ባል ሲሆን፣ እናት ስትሆን፣ አባት ሲሆን፣ ወንድም ሲሆን፣ እናት እህት ስትሆን እንዴት እንደሚያም ደግሞ አስብ። በጣም ያማል። አምነንበት ይቅርታ ማድረግ አንድ ትልቅ ጉዳይ ነው። ግን አንዳንድ ጊዜ ሰዎቹ ይቅርታ ባይገባቸው እንኳን እኛ ሰላም ስለሚገባን፣ እኛ እንቅልፍ ስለሚገባን፣ እኛ ደስታ ስለሚገባን ይቅር ማለት አለብን። ሰውየው በጥይት መቶኝ፣ በብረት እንድተነፍስ አድርጎኝ፣ በቱቦ እንድመገብ አድርጎኝ፣ ዊልቸር ላይ አስቀምጦኝ፣ የሰው ጥገኛ አድርጎኝ፣ እንደገና ደግሞ ቀን ከሌሊት እሱን እያሰብኩት እየተናደድኩኝ እየተበሳጨው እንቅልፌን እያጣው የምግብ ፍላጎቴን እያጣው ስንት ጉዳት ነው እኔ የምጎዳው? ስንት ነገር ነው የሚሸከመው እኔ? ስንት በደል ነው እኔ ላይ የሚደርሰው? የትኛውን ነው መቋቋም ያለብኝ? የትኛውን ጉዳቴን ነው መሸከም ያለብኝ? አየሽ ሀቢባ፣ ብዙ ሰው ማያውቀው ይሄንን ነው። ከጉዳቱ በላይ የሚጎዳን ሰዎቹን ተሸክመን መኖራችን ነው። በደሉን ተሸክመን መኖራችን ነው። ስለዚህ ከራሴ ላይ ማውረድ ነበረብኝ። ብዙ ሰው ይቅርታ አድርጌያለሁ ስል መበቀል ስለማልችል ይመስለዋል። ይህንን ያደረገብኝ ሰው እዛው አዋሳ ማረሚያ ቤት ነው ያለው። አንድ አጥር ግቢ ውስጥ ነው ያለው። እኔ ማድረግ ባልችል ማስደረግ የሚያቅተኝ ይመስላችኋል? ደግሞ የሚገርምሽ ነገር ሀቢባይ፣ ማረሚያ ቤት ውስጥ አንድ አመት፣ ይሄ ጉዳት ከመምጣቱ አንድ አመት በፊት ነፃ የህግ ድጋፍ እሰጥ ነበር። ማረሚያ ቤት ውስጥ ቢሮ ነበረኝ። በጣም ብዙ ወዳጆች ነበሩ። ቅጣታቸውን ያስቀነስኩላቸው፣ ከቤተሰቦቻቸው ጋር ያገናኘዋቸው፣ ያስታረቅኳቸው፣ እድሜ ልክ የተፈረደባቸው ግን ደግሞ ከውጭ መጽሐፍ ያመጣሁላቸው በጣም ብዙ ሰዎች አሉ። ሀቢባዬ፣ አሁን እድሜ ልክ የተፈረደበትን ሰው ተበቀልልኝ ብለው ምን ይቀርበታል? ምንም። ሳንቲም ብከፍል ምን ማድረግ አይቻልም። በደንብ ነው የሚቻለው። ፍርድ ቤት ሲመላለስ ጠብቆ አንድ ነገር ማድረግ ብዙ ነገር ግን በፍጹም አልኩኝ እኔ በጭራሽ። አንደኛ እኔ እግዚአብሔርን ምለምነው ልመና አለኝ። አድነኝ ፈውሰኝ እያልኩ፣ በዚህ በኩል አድነኝ እያልኩ በዚህ በኩል እኔ ብበቀል ጸሎቴ ከንቱ ነው የሚሆነው፣ ከንቱ ነው የሚሆነው። በቃ ቂም ይዞ ጸሎት፣ ሳል ይዞ ስርቆት የለም እንደሚባለው ማለት ነው።
ይቅርታ በማድረጌ እኮ ሰውየው አይደለም የተጠቀመው፣ እኔ ነኝ። እንዳትሳሳቱ። ለእሷ በፍጹም ይቅርታ አይገባትም፣ ለእሱ በጭራሽ ምህረት አይገባው እንዳትሉ። ለእኔ ደስታ ይገባኛል በሉ። ለእኔ ሰላም ይገባኛል በሉ። ለእኔ እረፍት ይገባኛል በሉ። ለእኔ መተኛት እንቅልፍ ያስፈልገኛል በሉ። ካልሆነ በየቀኑ ሮሮ ነው። በዚህ ዓመት መጀመሪያ አንድ ፕሮግራም አዘጋጅተን ነበር ከነ ፓስተር ቸሬ ከነ ዶክተር ወዳጄነህ ጋር ሆነን ወደ አዲሱ ዓመት ከነ ቂማችን አንሻገር እና አንድ ታሪክ ቸሬ ነገረኝ። አንድ ጓደኛችን ጫማው በጣም ይሸታል አለ። በጣም በጣም ይሸታል፣ ይረብሻል አለ። ከዛ ከአንዲት እህት ጋር ተነጋገርንና በቃ ጫማና ካልሲ እንግዛለት ብላ ጫማና ካልሲ ተገዛለት። ከዛ እግሩን ታጠበ፣ ምን አለ ምን አለ፣ ጫማውን አደረገ፣ ካልሲውን አደረገ። በጣም ደስ አለው። ከእነሱ ጋር ተቀላቅሎ ቁጭ አለ። እውነተኛ ታሪክ ነው ይሄ። ከዛ አሁንም ይሸታል። ግራ ገባቸው። ጫማውን ቀይረሃል አይደል? ካልሲውንም ቀይረሃል አይደል? ግን ይሸታል። ምንድን ነው የሚሸተው ሲሉት፣ አይ ያኛውን ካልሲ እኮ አልጣልኩትም ብሎ ከኪስ ውስጥ አወጥተዋል። ልንገለው ነው የደረስነው አለ። ልንገለው ያማል ጤነኛ አውጣጣል ምናምን ብለን ያንን ካልሲ ከኪሱ አስወጥተን ስንጥለው ሽታውን ቆሟል። አንዳንድ ሰው ወደ አዲስ ቀን ወደ አዲስ ዓመት የሚሻገረው ቆሻሻውን ይዞ ነው። ቂሙን ይዞ ነው። ግማቱን ይዞ ነው። አንዳንድ ጊዜ ሰው የሚሰለቸው ሰው ገጥሞሽ አያውቅም? ባገኘሽው ቁጥር ተይ እስቲ ሀቢባዬ እኔን ተይኝ ተይኝ፣ ነገም ስታገኙ ሀቢባ እኔን ተይኝ ተይኝ ተይኝ፣ ሁሌ ኝኝኝ እንዴት ይሆናል? በቃ ከቀኑ ጋር እኮ አብሮ ማለፍ ያስፈልጋል። አንድ ጊዜ ምን ገጠመኝ፣ አንድ ማቃት ልጅ ጥቁር በጥቁር ለብሳ አገኘኋት። በጣም ደነገጥኩኝ። ምን ነው ምናምን አልኳት። አይ እንደዚህ እንደዚህ ሰው ሞቶብኝ። ወይን ያልሰማውም ይቅርታ፣ አይዞሽ ብዬ አጽናንቻት ምን ብያት፣ ጥቁር በጥቁሩም አይጠቅምሽም፣ አንቺ የቤተ ክርስቲያን ሰው ነሽ፣ ያደርግልሻል ምናምን ብዬ አውርቻት ተለያየ። በአመቱ ካምፓስ ገብቼ ዲላ ስመለስ ጥቁር በጥቁር ለብሳ አገኘኋት እና ደነገጥኩ። ምን ነው ምን አጋጠመሽ ምን ገጠመሽ ስላት ያንኑ ዘመዷን ጠራችና መሞቷን አልሰማህም እንዴ ምናምን አለች። እንዴ የዛሬ አመት እኮ ነግረሽኝ ነበር ምናምን ብዬ አልኳት። አይ በቃ በጣም እሷ እኮ ማለት ለእኔ ምናምን አለች። እንዴ ልክ ነሽ፣ ያሳዝናል። ላቃልል አይደለም የወደዱትን ማጣት ያማል፣ ግን ደግሞ ሀዘን ገደብ ሊኖረው ያስፈልጋል። መጥፎ ነው ተይ ምናምን ብዬ አልኳት። የእውነቴን ነው የምነግርሽ። ከ2 ዓመት በኋላ ሳገኛት ጥቁር ለብሳለች። ይሄ ነገር የያኔው ነው እንዳትይኝ አልኳት። እንዴት ተው እንጂ ዳግም የሚረሳ ነው እንዴ? ምን ማለት ነው? ደሴም ህመም እድሜ ልክ ማልቀስ ማለት ነው። በነገራችን ላይ ቅዱስ የሚለው አንኳኩ ይከፈትላችኋል። ማንኳኳት የሰው ድርሻ ነው። መክፈት ደግሞ የፈጣሪ ድርሻ ነው። እኔ አላንኳኳም እያልኩ በየቀኑ ማለቅስ ከሆነ የሚከፈት ነገር የለም፣ አይከፈትም። ሌላው ነገር እዚህ ጋር በጣም አስምሬ መናገር የምፈልገው ነገር ሰውየውን ልግደሉ፣ ግድ የለም በሽጉጥ ተመቶ የሞተው ጓደኛዬ ከሞት ይነሳል? ሰውየውን ደሙን ባፈሰው እኔ ከዊልቸር መነሳት እችላለሁ? ደም በደም አይጸዳም። ቆሻሻ በቆሻሻ ሊጸዳ አይችልም። በቀል በበቀል ሊመለስ አይችልም። ራሳችንን ካላሞኘን በስተቀረ በቀል በበቀል ሊጸዳ አይችልም። ብዙ ሰው ቂሜን ሳልመልስ ያረገኝን ሳላደርግ እያለ ቀንና ቀጠሮ ሲይዝ ራሱ ነው የሚጎዳው። በፍጹም ደም በደም ሊጸዳ አይችልም። በመተው ነው። ለምሳሌ 40 ዓመት፣ 50 ዓመት፣ 60 ዓመት በትዳር የቆዩ ትልቅ ሰዎችን ስታይ ምን ትያለሽ? ምን ያህል ጊዜ ይቅር ተባብሎ ይሆን? ምን ያህል ጊዜ ተቷትወው ይሆን? ምን ያህል ጊዜ አውቆ ትቶላት ይሆን? ምን ያህል ጊዜ አውቃ ትታለት ይሆን? ማጥፋቱን እያወቀች፣ መበደሉን እያወቀች፣ መሳቷን እያወቀ ስንት ጊዜ ትቶላት ይሆን? እኔ በቃ ይሄ ነው የሚታየኝ። እና በበቀል የሚመጣ አዲስ ነገር የለም። እኔ ሰውየውን ብገለው የሰውየው ልጅ ጠብቆ እኔም ቢገለኝ፣ የእኔ ዘመድ ጠብቆ የሰውየው ልጅ ቢገለው፣ የሰውየው አጎት ደግሞ መጥቶ የእኔን ወንድም ቢገለው በቃ ቆሻሻ ነው የሚሆነው፣ ቆሻሻ። ሌላው ነገር ክርስቲያንም ሁን ሙስሊምም ሁን በቀልን የሚያበረታታ ሃይማኖት የለም። እኔ እንደ ክርስቲያን አባታችን ሆይ ብዬ ስጸልይ በደሌን ይቅር በለኝ እኔም የበደሉኝን ይቅር እላለሁ እላለሁ በየቀኑ። ሲገለበጥ እኮ እኔ የበደለኝን ሰው ይቅር አልልም፣ አንተም እኔን ይቅር አትበለኝ ማለት ነው። ይሄ ደግሞ አይሆንም። ሀቢባ የእኔና አንቺ ተጣልተን live ስገባ ሳይሽ እጭ እቺ ደግሞ እንደው ስል አንድ ሰው መጥቶ ሀቢባ እኮ ስለ እሱ አታውሩልኝ መስማት አልፈልግም ስል የሆነ ልብስ ለብሰሽ ባጠገቤ ስታልፊ ስታስጠላ ያማረበት መስሏታል ምናምን ስል ሌሊት ተኝቼ ድንገት ከእንቅልፌ ስነቃ ትዝ ስትይ ተበሳጭቼ ተናድጄ ምናምን እስከ ጠዋት ድረስ እንቅልፍ አልወስድ ሲለኝ ማን ነው እየተጎዳ ያለው?
አንተ።
ራሴ። አንቺማ ኑሮሽን እየኖርሽ ነው። በቃ እኮ ምናልባት ረስተሽኝም ሊሆን ይችላል። Even አንዳንድ ጊዜ እኮ እንደ በደልሽኝ ራሱ ላታውቂው ትችያለሽ። እኔ በልቤ ቂም ይዤ ይህች ልጅማ ቆይ እያልኩ አንቺ እንዳጠፋሽም ላታውቂ ትችያለሽ። መተሽ ሰላም ምናምን ስትይኝ ደግሞ ሰላም ትለኛለች እቺ አስመሳይ፣ ቆይ ቀኗን ትጠብቅ እያልኩኝ ይቀመጣሉ። ዞሮ ዞሮ ቂም ማለት፣ ጥላቻ ማለት ለራስ መርዝ እየጠጡ ሌላውን ሰው ይጎዳል ብሎ እንደመጠበቅ ያለ ሞኝነት ሞኝነት ነው። መተውን የመሰለ፣ ይቅር ማለትን የመሰለ ነገር የለም። ቻርጀር ወደዚህ ያስጠጊልኝ። ችግሩ ብዙ ሰው ስለ ይቅርታ ያለው መረዳት ልክ አይደለም። ይቅርታ የሚጠቅመው ጎጂውን አይደለም ተጎጂውን ነው። አንድ።